السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የዩቲዩበር ተከታታዮች ሰላም ናችሁ? ሰላማችሁ ብዝት ይበል። እዚህ ጋር ማሳያችሁ ስጋ የተፈጨ ደቃቁ ስጋ ነው እና ምንም እንደሚያደረግሽበት ካላችሁ እንትን ስሙ ሽንኩርት በትንንሽ በደቃቁ ከተን አያስታውቅም። ትንሽ እንትን ኩራቢ የሚባለው የሽንኩርት ቅጠል ማለት ነው። እነሱን አርጌያለሁ። فلفل أسود ከሙን አርጌ አቁላልቻለሁ እዚህ ጋር ማለት ነው። ይሄንን ስጋውን ብቻ እና እዚህ ጋር ደግሞ የምታዩት عيش بلحم ለመስራት لازم ይሄንን አስፈላጊ ነው። ይሄንን طحينة እና ሌሞን ጨው ብቻ ነው ያደረኩት እዚህ ጋር ማለት ነው። خلطة ከዛም በኋላ አጂናው እሺ ስሙ ስንዘረጋው ደግሞ እናሳያቸዋለን በሲኒያ አድርጌ ማለት ነው። በሲኒያ እንዴት አድርገን እንደምንሰራ ደግሞ ተመልሼ ያሳያቸዋለሁ። ጠብቁን። እዚህ ጋር እንደምታዩት ከስጋው ጋር ጣሂናና ያኔ ቅድም ከልጣው ማለት ነው ከስጋው ጋር ደባለቅ ነው ማለት ነው። እና እዚህ ጋር እንደምታዩት አደባለቀችው ጓደኛ እያገዘችኝ ነው። በነገራችን ላይ ከስጋው ጋር አደባለቅ ነው ማለት ነው። እና ያቦካነው ሊጥ ሲኒያው ላይ እንደዚህ ያኔ ሊጡ ደረቅ ማለት የለበትም። ምክንያቱም عيش بلحم ነው፣ ለስለስ ማለት አለበት። እንደምታዩት አያችሁት፣ ما شاء الله مرة لذيذ እዩት፣ ما شاء الله። እና እዚህ ጋር እየጠፈጠፈ ነው፣ እዩት፣ ይህን ይመስላል። እና ቅድም ያደባለቅነው خلطة ሊጡን ከጠፈጠፍን በኋላ እንዲህ እንገለብጠዋለን ሊጡ ላይ ማለት ነው። እና لازم ማዳረስ አለብን በደንብ ስጋውን ከጫፍ እስከ ጫፍ፣ ምክንያቱም ደረቅ እንዳይል ጫፍ ጫፉ እንዳይደርቅ ማለት ነው። እና እንደዚህ እንደምታዩት ነው። ሰርታችሁ ሞክሩት። مرة لذيذ ما شاء الله። ቤት ውስጥ የተሰራ ነገር ማንኛውም ነገር ይጥማል ያኔ። መጨረሻ ላይ ጓደኞች አያችሁት፣ ስጋውን ከልጣውን አንድ ላይ ካረግን በኋላ እንደዚህ ደግሞ ውበት እንዲሰጠው